ምድር ላይ ለመዝናኛና ለቱሪስት መዳረሻነት የሚሆኑ እጅግ ውብ፣ ሳቢና ታሪካዊ ስፍራዎች አሉ። እኛም ሰዎች በተለያየ ጊዜ ለመዝናናት እቅድ ውስጥ ያስገባናቸው ስፍራዎች ይኖራሉ። ነገር ግን ምድራችን በተደጋጋሚ እያሳየችው ባለው ተፈጥሯዊና ሰው ሰራሽ ለውጦች ምክንያት ከጥቂት ዓመታት በኋላ ልናያቸው የጓጓንላቸው ስፍራዎች ላይኖሩ ይችላሉ። በዚህም ቪዲዮ ሊጠፉ የተቃረቡ አስገራሚ ስፍራዎችን የምናይ ይሆናል። አብራችሁን ቆዩ። የአማዞን ደን የምድር ሳምባ እንደሆነ የሚነገርለት ይህ ስፍራ የሚገኘው በደቡብ አሜሪካ ሲሆን ሶስት ሀገራትን ማለትም ብራዚል፣ ፔሩና ኮሎምቢያን ያዋስናል። 3 ሚሊዮን ማይል ስፋት ያለው ይህ ደን የምድራችን ትልቁ tropical rainforest ነው። ከቅርብ ዓመታት ወዲህ በሰዎች በሚካሄደው የደን ጭፍጨፋና የተለያዩ የተፈጥሮ ሀብቶች ምዝበራ አማዞንን በከፍተኛ ሁኔታ እየጎዳው ይገኛል። አሁን ላይ ጥበቃና ተገቢውን እንክብካቤ ካልተደረገለት ከ50 ዓመታት በኋላ እንደሚጠፋ ሳይንቲስቶች ዘግበዋል። በአማዞን ወደ 10 ሚሊዮን የሚጠጋ ዝርያ ያላቸው የዱር እንስሳቶች የሚኖሩ ሲሆን አብዛኞቹ ደግሞ የሚገኙት በአማዞን ውስጥ ብቻ ነው። ይህ ደን 2 ቢሊዮን ቶን የሚመዝን የምድርን ካርበን ዳይኦክሳይድ የሚስብ ሲሆን ይህ የፕላኔታችንን የአየር ንብረት በከፍተኛ ሁኔታ የሚጠብቅ ደን ያደርገዋል። ማልዲቭስ የብዙ ሰርገኞች የጫጉላ መዝናኛ ህልም ነው። ማልዲቭስ በህንድ ውቅያኖስ የሚገኝና ከ1190 በላይ ደሴቶችን የያዘው ይህ ውብ ስፍራ በየዓመቱ ብዙ ቱሪስቶችን ያስተናግዳል። ዝቅተኛ የባህር ጠለል ላይ መገኘቱ ለመጥፋቱ ምክንያት ከሆኑ ጉዳዮች መካከል ነው። ለምን ቢባል የአየር ንብረት ለውጡ የባህር ጠለል እየጨመረው መምጣቱ በውቅያኖስ ላይ ያሉ ደሴቶችን በውሃ እንዲዋጡ ያደርጋቸዋል። በሳይንቲስቶች ገለጻ በ2050 ማልዲቭስ እንደሚጠፋ መላምታቸውን አስቀምጠዋል። ይህ ትንፋሽን ቀጥ የሚያደርግ ስፍራ ለመጎብኘት ሀሳብ ካሎት በቅርብ ቢሄዱ ይመከራል። የኪሊማንጃሮ ተራራ የአፍሪካ ረጅሙ ተራራ ሲሆን መገኛውም ታንዛኒያ ውስጥ ነው። ጫፉ ላይ ያለው የበረዶ ግግር ከአካባቢው ለየት ብሎ እንዲታይና ግርማ ሞገስ እንዲኖረው አስችሎታል። አሁን ላይ ግን በዓለም ሙቀት መጨመር ምክንያት ለብዙ ሺህ ዓመታት ስፍራውን ይዞ የነበረው የበረዶ ግግር እየቀለጠ ነው። በክፍለ ዘመኑ ማብቂያም ሙሉ በሙሉ እንደሚጠፋ የተነገረለት ይህ የበረዶ ግግር ዓለም ላይ ይብሱኑ ሙቀት እንዲጨምር ምክንያት ሆኗል። በ1912 እና 2007 ዓ.ም መካከል ባሉት ዓመታት 80%ቱ የበረዶ ግግር የቀለጠ ሲሆን አንድ አራተኛው የተፈጠረው ከ2000 እስከ 2007 ባሉት ጊዜያት ነው። በዓመት ከ30 ሺህ እስከ 40 ሺህ የሚሆኑ ቱሪስቶች ይህንን አስገራሚ ተራራ ለመጎብኘት ይመጣሉ። ግግሮች መቅለጣቸውን ከቀጠሉ ቱሪዝሙ ላይ አሉታዊ ተጽዕኗቸውን የሚያሳድሩ ሲሆኑ ይህም ገቢያቸውን በቱሪዝም ላይ የመሰረቱ ሰዎችን በከፍተኛ ሁኔታ የሚጎዳ ይሆናል። ማቹ ፒቹ የኢንካዎች የስልጣኔ መገለጫ የሆነው ማቹ ፔሩ በሚገኘው በአንዲስ የተራራ ጫፍ ላይ ያለ የቱሪስት መስህብ ነው። ማቹ ፒቹ የዓለማችን ታዋቂና ምስጢራዊ የአርኪኦሎጂ ስፍራ ሲሆን የተገነባው በ15ኛው ክፍለ ዘመን እንደሆነ ይገመታል። ለብዙ መቶ ዓመታት በጫካ ውስጥ ተደብቆ ከቆየ በኋላ በ1911 ዓመተ ምህረት ኡይራም ቢንግሃም በተባለ አሳሽ ሊገኝ ችሏል። አሁን ላይ በዩኔስኮ የተመዘገበ ሲሆን በዓመት በቢሊዮን የሚቆጠሩ ቱሪስቶች ይጎበኙታል። ቦታው በድንጋይ የተገነባ እርከን መሳይ ስፍራ ሲሆን የኡሩባማን የወንዝ ሸለቆን ጥርት አድርጎ ማየት ይቻላል። አሁን ላይ ተፈጥሯዊና ሰው ሰራሽ አደጋ ተጋርጠውበታል። ካለው የመሬት አቀማመጥ አንጻር ለመሬት መንሸራተትና የአፈር መሸርሸር የሚያጋልጥ ሲሆን በስፍራው ላይ ብዙ አርቲስቶች ሊጎበኙ መምጣታቸው ደግሞ ከፍተኛ ጫና ፈጥሯል። በስፍራው ያለው አስተዳደር የጎብኚዎችን ቁጥር ለመመጠን የተለያዩ አሰራሮችን አምጥቶ እየሰራ ይገኛል። ቬነስ በሰሜናዊ የጣሊያን ክፍል የምትገኘው ይህቺ ውብ ከተማ የብዙዎች አይን ማረፊያና ታሪካዊም ጭምር ናት። በውስጧ ያለው የኪነ ህንፃ ጥበብ፣ የሬነሳንስ ዘመንን የሚያስታውሱ ቅርጻ ቅርጽና ሐውልቶች ከተማዋ ራሷ ሙዚየም እንደሆነች ይናገራሉ። በዩኔስኮ የተመዘገበችው ቬነስ ከቅርብ ዓመታት ወዲህ አደጋ ተጋርጦባታል። በውሃ አቅራቢያ የተሰራችው ይህቺ ከተማ በቅርቡ ወደ 9 ኢንች በሚጠጋ ርዝመት እንደሰመጠች ተገልጿል። በክፍለ ዘመኑ ማብቂያ ወደ 24 ኢንች የሚጠጋ ልትሰምጥ እንደምትችል ተነግሯል። የባህር ጠለል መጨመሩ ከተማዋ በተደጋጋሚ በጎርፍ እንድትጠቃ ምክንያት እየሆነ ነው።
በየጊዜው በውሃ መጥለቅለቋ በአካባቢው የነበሩትን ቅርጻ ቅርጾችና የኪነ ህንፃ አሻራዎችንም እያወደመ ነው። የቱሪስት ቁጥር መጨመሩም ከተማዋ ላይ ከፍተኛ ተጽዕኖ ያሳደረ ሲሆን በተለይም ልትጠፋ እንደምትችል ከተነገረ ወዲህ የቱሪስት ቁጥሩ በእጅጉ ጨምሯል። ፔትራ በደቡባዊ የጆርዳን ክፍል የሚገኘው ይህ ድንቅ የድንጋይ ውቅር የታሪክ፣ የጥበብና የተፈጥሮ ጥምረት የታየበት ድንቅ ስፍራ ነው። ሮዝ ቀለም ያላቸው ድንጋዮች ስለሚበዙ ስፍራው የሮዝ ከተማ በመባል ይታወቃል። ይህ ውብ ስፍራ በ1985 ዓ.ም በዩኔስኮ ተመዝግቧል። የጂኦሎጂና አርኪኦሎጂ ጥናቶች ማካሄጃ ስፍራ መሆን የቻለው ቦታው ለረጅም ዓመታት መቆየቱ ተፈጥሯዊ በሆኑ ምክንያቶች እንዲጠፋ ምክንያት እየሆነ ነው። ለከፍተኛ ሙቀት መጋለጡም ስፍራውን አደጋ ላይ የጣለው ነው። በየዓመቱ የሚመጡ ቱሪስቶች ቁጥር መጨመርም ቦታው ላይ ጫና አሳድሯል። በ2001 ዓመተ ምህረት በቤተ መቅደሶቹ ገብቶ መጎብኘት እንዲቀር የተደረገ ሲሆን ይህም የስፍራውን ዕድሜ ያረዝማል ተብሎ ስለተገመተ ነው። Glacier National Park በሞንታና የሚገኘው የበረዶ ግግር ብሔራዊ ፓርክ ከ1500 ካሬ ኪሎ ሜትር በላይ የሚሸፍን እውነተኛ የተፈጥሮ ድንቅ ስፍራ ነው። ፓርኩ ከ jagged peak እስከ ንጹህ አልፓይን ሐይቆች አስደናቂ የመሬት ገጽታዎች መኖሪያ ነው። ከ700 ማይል በላይ ለ hiking የተመቸ ስፍራ ያለው ሲሆን hiking ለሚወዱ ሰዎች የተመረጠ ስፍራ ነው። በአንድ ወቅት በ150 የበረዶ ግግር በረዶዎች የሚታወቀው ፓርኩ አሁን ላይ 25 የበረዶ ግግር ብቻ የሚቀሩ ሲሆን በአየር ንብረት ለውጥ ምክንያት የበረዶ ግግሮቹ በ2030 ሙሉ በሙሉ ሊጠፉ እንደሚችሉ ሳይንቲስቶች ይተነብያሉ። የበረዶ ግግር ውበቱና ስነ ምህዳሩ እየጠፋ ነው። እናም በአንድ ወቅት ግዙፍ የበረዶ ሜዳዎች ይኖሩበት የነበረው ብሔራዊ ፓርክ በነበር ብቻ ሊቀር ይችላል። The Great Wall of China የቻይናዎች ትልቁ መገለጫ ሲሆን ምስራቃዊው የሻንጋይ ጓን እና ምዕራባዊው የጂኦአይ በረሃ ድረስ ይዘረጋል። ይህ ድንቅ የሰው ልጅ የጥበብ አሻራ በሰፊው የተገነባው በሚንግ ስርወ መንግስት ጊዜ ሲሆን በ21,000 ኪሎ ሜትር የሚጠጋ ርዝመት የነበረው አሁን ላይ ግን በጊዜ ብዛት እየተሸረሸረ መጥቶ 9000 ኪሎ ሜትር ብቻ ቀርቷል። ከተፈጥሯዊ መሸርሸሩ ይልቅ ደግሞ በሰዎች እየደረሰበት ያለው ጥቃት ይበልጣል። ለራሳቸው የገዛ ጥቅም ፈልገው ቅርጹ የተሰራበትን ጡብ እየሰረቁ ያሉ ሰዎች በእጅጉ ተበራክተዋል። በዚህም ምክንያት ወደ 30% የሚጠጋው ክፍሉ ወድሟል። በተፈጥሮና በሰው የሚደርስበት አደጋ በዚሁ ከቀጠለ የቻይና Great Wall ታሪክ ብቻ ሆኖ ይቀራል። የሙት ባህር በጆርዳን፣ እስራኤልና ዌስት ባንክ የሚዋሰነው ባህሩ ለየት ባለ የማንሳፈፍ ተፈጥሮ ይታወቃል። ወደ 28% የሚጠጋ ጨለማነት ያለው ሲሆን ይህም ከውቅያኖስ 10 እጥፍ እንደማለት ነው። ከባህር ጠለል 430 ሜትር በታች የሚገኝ ስፍራ ሲሆን ከቅርብ ጊዜ ወዲህ ግን የመጥፋት አደጋ ተጋርጦበታል። የሰው ልጅ እንቅስቃሴ ከዮርዳኖስ ወንዝ የሚወስደውን የውሃ ለውጥና ከሙት ባህር የሚገኘውን ውሃ ለኢንዱስትሪ አገልግሎት መዋሉ የውሃው መጠን በእጅጉ ቀንሶታል። ከ1970 እስከ 2012 ድረስ ወደ 37 ሜትር የሚደርስ የባህሩ ክፍል የጠፋ ሲሆን በደቡባዊ ተፋሰሱ ተጨማሪ ውሃ ፓምፕ ባይደረግ ኖሮ አሁን ላይ ሙሉ በሙሉ ይጠፋ ነበር። ሃቫና የሶሻሊስቷ ኩባ ዋና ከተማ የሆነችው ሃቫና በታሪክ እጅግ ገናና የሆነች ከተማ ነች። በ16ኛው ክፍለ ዘመን የተቆረቆረችው ከተማዋ ለብዙ ነጋዴዎች እንደ መተላለፊያ የነበረችና የቅኝ ገዢዎች ማረፊያ የነበረች ከተማ ነች። ኪነ ህንፃዋ ሆነ መንገዶቿ ጥንታዊነትንና የታሪክ ሀብታም መሆኗን የሚያሳዩ ናቸው። ከቅርብ ዓመታት ወዲህ ግን በመጣው የከተማ መስፋፋትና የህዝብ ቁጥር መጨመር እነዚህን ታሪካዊና ዘመን አይሽሬ ቅርሶች በማጥፋት በዘመናዊ ግንባታ እየተተኩ ነው። ይህም የሃቫናን ቀለም የሚያጠፋ ሆኗል። የከተማ አስተዳደሮቿ ታሪካዊነቷን ከዘመናዊነት ጋር አዋህደው መስራት እንዳለባቸው አምነው እየተንቀሳቀሱ ሲሆን እጅግ ብዙ ስራ ግን ይጠበቅባቸዋል። ታጅ ማሃል የፍቅር ተምሳሌት እንደሆነ በሚነገርለት ታዋቂው የህንዶች መለያ ሐውልት ታጅ ማሃል በ17ኛው ክፍለ ዘመን በሙጋሉ ንጉሠ ነገሥት ሳህን ጃሃን ከሁሉም አብልጦ ለሚወዳትና በወሊድ ጊዜ ለሞተችበት ውድ ሚስቱ ሙምታዝ ማሃል ያስገነባው ድንቅ የመቃብር ስፍራ ነው። በነጭ እብነበረድ የተለበጠና የሙጋሎች የጥበብ አሻራ ያረፈበት ይህ ስፍራ የህንዶች ብሔራዊ ኩራታቸው ሲሆን ዓለም ላይ በእጅጉ ከተጎበኙና ፎቶ ከተነሱ ስፍራዎች መካከል ነው። ከቅርብ ጊዜ ወዲህ የዓለም ራስ ምታት የሆነው የአየር ብክለት ይህንን እንደ ጸዳል የሚያበራውን የፍቅር ሐውልት እያበላሸው ይገኛል።
እብነበረዱ ወደ ቢጫነት እየተቀየረ ሲሆን ህንፃው ያረፈበት መሬትም አስተማማኝ እንዳልሆነ እየተነገረ ነው። ህንዳውያኑም ቅርስን ለማስጠበቅ ከፍተኛ ርብርብ ላይ ናቸው። ቦርዶ። የወይን አፍቃሪ ከሆኑ ቦርዶን በደንብ ያውቋታል። በደቡብ ምዕራባዊ የፈረንሳይ ክፍል ውስጥ የምትገኘው ይህች ከተማ ዓለም ላይ በጣዕማቸው ገናናነትን ያተረፉ የወይን መጠጦችን ታመርታለች። የከተማዋ ወይና ደጋማ የአየር ንብረት ለወይን እድገት ከፍተኛ አስተዋጽኦ ያደርጋል። የዓለም ሙቀት መጨመር ግን ስራቸውን ከባድ አድርጎታል። ሙቀቱ በሚጨምርበት ወቅት ወይኖቹ በታሰበላቸው የሙቀት ደረጃ ስለማያድጉ ተፈላጊውን ጣዕምና ምርታማነት አይሰጡም። የአየር ሁኔታ መጥፎ በሚሆንበት ጊዜ የወይን አምራቾቹ ወይኖችን የማይሰበስቡ ሲሆን አሁን ላይ ይህንን የአየር ሁኔታ ተቋቁሞ ጥሩ ምርት መስጠት የሚችል የወይን ዘር ለማግኘት እየሰሩ ነው። ታዲያ በአንድ በኩል የመፍትሄ ሀሳብ እንዲያመነጩ ቢያደርግም የአየር ንብረት ይህችን ዓለም የወይንን ማዕከል የሆነችውን ከተማ በእጅጉ እየፈተናት ነው።